ሰላም፣ እንዴት ናችሁ? ዶክተር ዮናስ ነኝ። ስለ አእምሮ ጤና እንወያያለን። ለዛሬ ይዤላችሁ የመጣሁት ርዕስ የሃይማኖት ሕክምናና የአእምሮ ሕክምና ይጋጫሉ ወይ የሚል ነው። አንዳንድ ሰዎች ወደ አእምሮ ሕክምና ለመሄድ ያስቡና አእምሮ ሕክምናማ ከሃይማኖት ጋር ይጋጫል ብለው ለመሄድ ያመነታሉ ማለት ነው። So መጀመሪያ እንግዲህ በ16ኛው ክፍለ ዘመን የኩላሊት የቀዶ ጥገና ሐኪም የነበረውን ዶክተር ጃከስ ፍሬር ያለውን አባባል ልንገራችሁ። ዶክተር ጃከስ ምን አለ? የኩላሊት ጠጠሩን ማወጣልህ እኔ ነኝ፣ የሚፈውስህ ግን ፈጣሪ ነው ብሎ ነበረ። የአእምሮ ሕክምና ላይም የአጥንት ሕክምና፣ የልብ ሕክምና ላይ ሐኪሞች በምንችለው በሙያችን እናግዛለን። ግን ዞሮ ዞሮ መጨረሻ ላይ ፈጣሪ ነው ሰዎችን የሚፈውሰው። So አንዳንድ ሰዎች ግን የአእምሮ ሐኪሞች ሃይማኖት የሌላቸው ወይም የማያምኑ ሰዎች እንደሆኑ አድርገው ሲያወሩ አጋጥሞኝ ያውቃል። ሙያ ውስጥ እንግዲህ ስላለው ዲያቆን ሆነው የአእምሮ ሕክምና specialist የሆኑ ሰዎች አሉ። Church የሚያገለግሉ የአእምሮ ሕክምና specialist ኦች አሉ። Committed ሙስሊም ሆነው የአእምሮ ሕክምና specialist የሆኑ ሰዎች አሉ። ኢአማኒም ሆነው የአእምሮ ሕክምና specialist የሆኑ ሰዎች አሉ። የአእምሮ ሕክምና ላይ እንግዲህ መንፈሳዊ ነገሮች በጣም አስፈላጊ እንደሆኑ እንገነዘባለን። ስለዚህ ሰዎች በሃይማኖታቸው ወይም በሚከተሉት እምነት መንፈሳዊ እገዛ እንዲያገኙ እናበረታታቸዋለን። ማናደርገው ነገር ምንድን ነው? የራሳችንን አስተሳሰብ፣ እምነትና ሃይማኖት ታካሚው ላይ መጫን እንደሱ አናደርግም። ተገቢ አይደለም፣ ethical ም ነገር ስላልሆነ ማለት ነው። ለምሳሌ እኔ ሙስሊም ስለሆንኩኝ አንድ ታካሚ ጸበል ሊሄድ ነው ሲለኝ ጸበልማ እንዴት ትሄዳለህ፣ ቁርአን ቢቀራል ይሻላል ልለው አልችልም። ይሄ ተገቢ አይደለም፣ ethical ነገር አይደለም። ወይም ደግሞ እኔ ፕሮቴስታንት ስለሆንኩኝ አንድ ሰው እኔ ቁርአን እንዲቀራልኝ ፈልጋለሁ ሲል አይ ጸሎት ነው የሚያስፈልግ ልለው አልችልም። ወይም ደግሞ እኔ ኦርቶዶክስ ስለሆንኩኝ አንድ ሰው church ሄጄ ይጸለይልኛል ሲል church እንዴት ይጸለይልሃል፣ ጸበል ነው እንጂ የሚያስፈልግ ልለው አልችልም። የግሌን አስተሳሰብ፣ እምነትና ሃይማኖት ለራሴ ይዘዋለሁ። ታካሚው ግን በሚመቸው ወይም ደግሞ በሚከተለው ሃይማኖት መንፈሳዊ እገዛ ማድረግ ሲያስብ አበረታተዋለሁ እንዲያደርግ። ይህንን የምናደርግበት ምክንያት ምንድን ነው? መንፈሳዊ ነገሮች ተጽዕኖ እንዳላቸው ስለምንረዳ ማለት ነው። አንዳንድ ሰዎች ሕክምና ማድረግ የአእምሮ ሕክምና በተለይ አለማመን ወይም ከሃይማኖት ጋር የሚጋጭ ነገር አድርገው ያስባሉ። ነገር ግን መጽሐፍ ቅዱስ ላይ ምን ይላል? ባለመድኃኒቱ ሉቃስ ዴማስም ሰላምታ ያቀርቡልሃል ይላል። የእንግሊዝኛ version እያየሁኝ ነበረ። Luke the physician ነው የሚለው፣ ሐኪሙ ሉቃስ ማለት ነው። ስለዚህ ሁለቱም የሚጋጩ ነገሮች አይደሉም። የሰው ልጅ ሁለንተና ላይ ስጋ አለ፣ ነፍስ አለ፣ መንፈስ አለ። ስጋ ላይ እንግዲህ በአካላዊ ሁኔታ ውስጥ ያሉ ለውጦችን በሕክምና እንትን እንዲሉ ማድረግ ይቻላል። ነፍስ እንግዲህ እውቀት፣ አስተሳሰብ፣ ፈቃድ ያለበት ቦታ ነው። ስለዚህ ምናልባት እንግዲህ የስነ ልቦና የምክክር ሕክምና ተጽዕኖ ሊኖረው ይችላል። መንፈስ የሚለው ላይ እኛ ሐኪሞች እዛ ላይ እውቀት የለንም፣ expertise የለንም። ስለዚህ መንፈስ የሚለውን የመንፈስ የሃይማኖት አባቶች እንግዲህ የመንፈሳዊ እገዛ በብዙ መልኩ ሰዎችን ያግዛል። ሰዎች ለራሳቸው ይቅርታ ማድረግ እንዲችሉ፣ ከፈጣሪ ይቅርታ እንዲያገኙ፣ እንዲጸኑ፣ እንዲጽናኑ ያደርጋል ማለት ነው። ስለዚህ እሱ በጣም በጣም አስፈላጊ ነው። የሃይማኖት ሕክምናና የዘመናዊ አእምሮ ሕክምና የሚጋጭ ነገር የለውም። ነገር ግን አንዳንድ ሰዎች ሃይማኖት ወይም ደግሞ መንፈሳዊ ሕክምና ሲያገኙ በቃ መድኃኒት አያስፈልግም ብለው የአእምሮ ሕክምና መድኃኒታቸውን ያቋርጣሉ። እንደዛ ሲሆን ሰዎቹ ለስቃይ ይጋለጣሉ። ከዛ ደግሞ ህመማቸው የማገርሸት ነገርም ይስተዋላል ማለት ነው። እንግዲህ ጥያቄ ካላችሁ በፌስቡክ Mental Wellness የአእምሮ ጤና ላይ inbox አድርጉልኝ። ሁልጊዜ እንደምላችሁ ያለ አእምሮ ጤና ጤና የለም። ደህና ሁኑ።